ውድ የአሃዱ ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ኢትዮጵያዊ ስንክሳር ደራሲ አቤ ጉበኛን ማን ገደለው በሚል ርዕስ ነው። ጥበቡ በለጠ ነኝ።
ኢትዮጵያ፣ ኢትዮጵያ።
በኢትዮጵያ ውስጥ ደራሲያን እና ብሎም የኪነ ጥበብ ሰዎች አሟሟታቸው እጅግ ዘግናኝ ሆኖ ቆይቷል። ከነዚህ ውስጥ በከፍተኛ ሰቆቃ በመገደሉ ምንጊዜም ታሪክ የማይዘነጋው አቤ ጉበኛን ነው። ደራሲ አቤ ጉበኛ በሥነ ጽሑፍ ሥራዎቹ ያመነበትንና እውነት ነው ብሎ ያሰበውን ሐሳብ ከመሰንዘር ወደ ኋላ ችላ ብሎ የማያውቅ እጅግ ደፋር የኪነ ጥበብ ባለሟል ነበር። በዚህም አጻጻፉ ምክንያት ጭንቅላቱ ተደብድቦ ሕይወቱ እንድታልፍ ተደርጓል። በአቤ ጉበኛ የሥነ ጽሑፍ መገለጫ ውስጥ በዋናነት የሚታወቀው ለድሃ ሕዝብና ለሀገሩ ኢትዮጵያ ይጠቅማል ብሎ የሚያስበውን ነገር መግለጽ ነው። ከዚህ በተቃራኒ ደግሞ ለሕዝብና ለሀገረ ኢትዮጵያ አይጠቅሙም የሚላቸው ተቋማትና ባለሥልጣኖች እንዲሁም ታዋቂ ሰዎች ላይ የሰላ ሂስ ይሰነዝራል። አቤ የሃይማኖት ሰዎችን ይነቅፋል። መንግስትን በቀጥታ ይተቻል። የመንግስት የመጨቆኛ አካሄዶችን እየተከታተለ ያጋልጣል። ለሀገርና ለሕዝብ አይጠቅምም የሚለውን የመንግስት አሰራር ጥይት ከሚተፉ መሳሪያ ባልተናነሰ በብዕሩ ቀለማት ያርገበግባቸዋል። አቤ የደፋር ጸሐፊዎች ቁንጮ ነው። ደራሲነት እስከ መሥዋዕትነት የሚለውን አባባል ተግብሮ ያለፈ ጥበበኛ ነው። ለመሆኑ አቤ ጉበኛን ማን ገደለው? የት ተገደለ? አሟሟቱ እንዴት ነበር? የሚሉት ጥያቄዎች ለበርካታ ዓመታት ሳይታወቁ ቀርተው ነበር። ቢነገርም እንዲሁ በየኮሪደሩ ሹክሹክታ በስተቀር የተጠናከረ መረጃ የለም ነበር። ይሁን እንጂ በአቤ የሕይወት ታሪክ ላይ ሰፊ ጥናትና ምርምር ያደረገው ኤልያስ አያልነህ በጥሩ የአጻጻፍ ገለጻ አቤን ዘክሮታል። መጽሐፍም አሳትሞ የአቤን ማንነትና አሟሟቱንም ጭምር ይፋ አድርጎታል። የመጽሐፉ ርዕስም የአቤ ጉበኛ ብዕራዊ ተጋድሎ ይሰኛል። በዚህ መጽሐፍ ውስጥ አቤንና ሥራዎቹን፣ አቤንና ብዕራዊ ተጋድሎውን፣ አቤንና ግዞቱን፣ ስቃዩን፣ አቤንና የመጨረሻ የሕይወት እስትንፋሱ መቋረጥን ጭምር እንቃኛለን። ከአቤ ጉበኛ የድፍረት ድርጊቶች መካከል ከሚጠቀሱት በርካታ ተግባሮች ውስጥ አንዷ የምትከተለዋ ነች።
ኢትዮጵያ፣ ኢትዮጵያ።
አንድ ቀን አቤን ሰዎች እንዲህ ብለው ይጠይቁታል። ሰፊው ሕዝብ ሲባል ምን ማለት ነው? አሉት። አቤም ሲመልስ ቢገሉት ቢገሉት የማያልቅ ብሎ መለሰ ይባላል። አንድ ጊዜ ደግሞ አቤ ሕፃን ሴት ልጁን ሁለት የተለያዩ ካልሲዎችን ያደርግላታል። ሰዎች መንገድ ላይ ያገኙትና ምን ነው ለልጅህ ሁለት አይነት ካልሲ አደረክላት ሲሉት ዓለምና ሶሻሊዝም እንዲህ የማይገናኙ ናቸው ብሎ መመለሱን ኤልያስ አያልነህ ያዘጋጃት መጽሐፍ ታወሳለች። አቤ ጉበኛ እንዴት ተገደለ? ለምን ተገደለ? የሚሉ ጥያቄዎች በብዙሃን ዘንድ ይነሳሉ። የአቤን ታሪክ በዝርዝር የሚያሳየን ኤልያስ አያልነህ በግሩም የአጻጻፍ ትጋት አቤን ገልጾታል። ቀኑ ቅዳሜ ምሽት ነው። ወሩ የካቲት 1 1972 ዓ.ም፣ ቦታው ደግሞ ጎጃም በረንዳ አካባቢ። ኢትዮጵያዊው ታላቅ የጥበብ ሰው አቤ ጉበኛ ቀበሌ 34 አካባቢ ከአስፋልቱ ዳር ተዘርግቶ ወድቋል። ጎጃም በረንዳ አካባቢ የሚኖሩ አቤን የሚያውቁ ሰዎች ተጠርተው መጡ። አቤ አንሱኝ፣ አንሱኝ፣ ተጠቃሁ እያለ ያለቅሳል። የመጡት ሴቶች ናቸው። ሊያነሱትም ሞከሩ፣ ጎተቱት፣ ሊሳካላቸውም አልቻለም። ሌሎችም ተሰበሰቡ። ኃይል ሲገኝ አነሱት። ከዚያም የወሰዱት ሆስፒታል አልነበረም። አቤ ቀደም ብሎ አርባ ምንጭ ሆቴል የሚባል ሆቴል ውስጥ መኝታ ክፍል ተከራይቷል። እናም ወደ መኝታ ክፍሉ ወስደው አስተኙት። ሲነጋም ማለትም እሁድ ጠዋት ፖሊስ መጥቶ ወደ ጳውሎስ ሆስፒታል ወሰዱት። ሆስፒታል ከገባ ከግማሽ ሰዓት በኋላ ዶክተሮቹ አቤ ጉበኛ መሞቱን አረጋገጡ። ተጠቃው ተጠቃው እያለ ሲያቃስት የነበረው አቤ ጉበኛን ማን መታው? ምን ሆኖ ሞተ? ሞቱ ከተነገረ በኋላ ቀብሩ ታሰበ። ማን ይቅበረው? ከ20 መጻሕፍት በላይ ያሳተመ ጎምቱ ደራሲ ቀባሪ አጣ። ማን ደፍሮ ሬሳውን ወስዶ ይቅበረው? ማዘጋጃ ቤት ሊቀብረው ዝግጅት ላይ ነበር። ነገር ግን ሲራክ ቀለመ ወርቅ የተባሉ ሰው አቤን ቀበርኩና አልቀበርኩኝምና ምን እንዳልሆን ነው ብዬ ቆርጬ ገባሁበት ብለው ገቡበት። በኋላም አስከሬኑ መመርመር አለበት ብለው በፖሊስ ወደ ዳግማዊ ምኒልክ ሆስፒታል ተወሰደ። ተመረመረ። ውጤቱ ምን ይሆን? አቤን ምን ገደለው? ማን ገደለው? ከምርመራው በኋላ አቤ ጉበኛ መቀበር አለበት። የጎጃም ወዳጆቹ ተባብረው አስከሬኑን ወደ ትውልድ ቦታው ወሰዱት። ከዚያም ማክሰኞ የካቲት 4 ቀን 1972 ዓ.ም በባህር ዳር አውራጃ ባቸፈር ወረዳ ይስማላ ጊዮርጊስ ገዳም ተቀበረ። በኢትዮጵያ ሥነ ጽሑፍ ውስጥ እጅግ ደማቅ ከሚባሉ ጥበበኞች መካከል አንዱ የሆነው አቤ ጉበኛ በምን ምክንያት ሞተ የሚለው ጥያቄ ሳይመለስ ለዘመናት ቆይቷል። ዳግማዊ ምኒልክ ሆስፒታል የገባውና የተመረመረው አስከሬኑም ውጤቱ እንዳይነገር ታፍኖ ለረጅም ዓመታት ተቀመጠ። በዘመኑ የነበሩት የፖሊስ መርማሪዎች ፖሊሳዊ ግዴታቸውን ሳይወጡ ቀሩ። የአቤ ጉበኛ ብዕር ለኢትዮጵያ ሕዝብና ለሀገሬ ኢትዮጵያ እድገትና ስልጣኔ የሚታትር ነበር። ይሁን እንጂ ሲሞት ደግሞ ሁሉም ዝም አለ። ሐቀኛ ደራሲ አድናቂዎች እንጂ ወዳጆች አይኖሩትም የሚለው የበዓሉ ግርማ አባባል እውነት ነው። እናም የአቤ ጉበኛ ሞት ተደፋፈነ። ደሙን የሚጠይቅለት ጠፋ። ኮከብ የተባለ መጽሔት አንደኛ ዓመት ቁጥር 1 1985 ዓ.ም ላይ ያወጣው ጽሑፍ ስለ አቤ ጉበኛ የሕይወት ታሪክ የሚያወሳው መጽሐፍ ይዘክራል። እንዲህም ይላል። የልጆቹ እናት የልብስ ሻንጣውን ከሦስተኛ ፖሊስ ጣቢያ በተረከቡበት ወቅት በግድያ ተጠርጥረው የታሰሩ ለጊዜው ማንነታቸው ያልታወቀ ሦስት ግለሰቦች እንደነበሩ ቢገለጽላቸውም ብዙም ሳይቆዩ ተጠርጣሪዎቹ በመንግሥት ትእዛዝ ተፈተዋል። ከዚህ በኋላ ውሾን ያነሳ ውሾ ይሁን ሆነና ቄሱም መጽሐፉም ዝም አሉ። እንዴት ሞተ የሚለው ጥያቄ ግን የትኛው ክፍልም አላነሳም። ብቻ አልፎ አልፎ አፋቸውን አቀራርበው ሰዎች በሹክሹክታ ማውራታቸው አልቀረም። ታዲያ ዙሪያቸውን በሚገባ ከቃኙ በኋላ ነው በዝቅተኛ ድምፅ አቤን መንግሥት ነው የገደለው የሚሉት። የአቤ ጉበኛ ገዳይ በይፋ አልታወቅ አለ። እንደውም የደርግ ሊቀመንበርና የሀገሪቱ ፕሬዝደንት የነበሩት ኮሎኔል መንግሥቱ ኃይለ ማርያም አደናጋሪ ንግግር እንዳደረጉ ይነገራል። የአቤን ገዳይ እንዳይታወቅ ሆን ብለው መሸሸግ ፈለጉ። እናም ቅዳሜ ህዳር 27 ቀን 1973 ዓ.ም ለኢትዮጵያ ሕዝብ ንግግር ያደርጉ ነበር። ንግግሩ ደግሞ የተደረገው የኢትዮጵያ ሕፃናት ቀን ሲከበር ነው። በንግግራቸው መሃል ስለ ሟቹ ደራሲ አቤ ጉበኛም ጣል አደረጉ። እንዲህም አሉ። አብዮቱ ሕፃናትን ከረሃብ፣ ከበሽታ፣ ከትምህርት ጥማት ብቻ ማስጣል ሳይሆን ከእንዲህ ዐይነቱ ርኅራሄ ከሌለው ተጽዕኖና የተሳሳተ አመለካከት ማዳን ይኖርበታል። በዚህ ረገድ ዛሬ ከመካከላችን የማይገኘው በጊዜው ተጨባጭ ሁኔታና ባለው ጸረ ፊውዳላዊ አቋም አልወለድም የተሰኘ ድርሰቱን ለኢትዮጵያ ሕዝብ አበርክቶ የነበረውን የሟቹን የአቤ ጉበኛን አባባል ያስታውሰናል እያሉ መንግሥቱ ኃይለ ማርያም ተናግረዋል። በቅኔ ሊናገሩ የፈለጉት እኔ አልገደልኩትም ለማለት ነው። ግን አያሌ ማስረጃዎች የእርሳቸው መንግሥት አቤን እንደገደለው ይመሰክራሉ። ምክንያቱም እንደ ኤልያስ አያልነህ ጥናት መንግሥታዊ የሆነው አዲስ ዘመን ጋዜጣ ራሱ የአቤን ሞት በአጭር ዜና የዘገበው ከተቀበረ ከ9 ቀናት በኋላ ነው ይላል። ለዚያውም በወቅቱ የነበረው የደራሲያን ማኅበር ባደረገው ውትወታና ጉትጎታ ነው ዜናው የተሠራለት።